የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ ስንብት የዜማ ግብዣችን አልፈናል። በሙያው ጸጉር አስተካካይ ነበር። ብዙዎች በሰጡት አስተያየት ተመርቶ እንግዲህ አዳዲስ ነጠላ ዜማዎችን እየለቀቀ ነው። አዲስ ነጠላ ዜማው በጣም እጅግ ተወዶለታል። ገና ወጣት ነው፣ አዳጊ ነው። ብሩክ ጃኔ እዚህ ሰይፉ በኢቢኤስ እንግዳ ሆኗል። ለብሩክ ጃኔ፣ ብሩክ ያንተ ስም ነው። ጃኔ ምን ለማለት?
የአባቴ ስም ነው። ደጀኔ ነው የሚባለው።
ደጀኔ ታዲያ ለምን አላልከው?
ደጀኔ ገለታ ይባላል።
ታዲያ ደጀኔ ገለታ አይሻልም ነበር? ጃኔ እንዲያጥር ፈልገህ ነው?
ጃኔ እንዲያጠር ፈልገን ነው፣ ለመድረክ ስም እንዲያመች። የጃኔ አለ አይደል? አሁን እኔ ሙዚቃን ሰምተው ከሆነ ብሩክ ጃኔ ነው የሚለው መግቢያዎቹ ላይ።
ስለዚህ
እና እንዲመች አድርገን ነው።
ደጀኔን አጠር አድርገህ ጃኔ ያደረገው።
ጃኔ።
ጸጉር አስተካካይ ነበርክ?
አዎ፣ ፀጉር አስተካካይ ነበር።
ለብዙ ሰዎች እየከረከምክ ስትዘፍን ለምን አሉ?
ከበፊትም ጀምሮ ነበር። እውነት ለመናገር ከልጅነቴ ከ mini media አንስቶ elementary ልጅ እያለን አንስቶ እንሰራ ነበር። ብዙ እንትን ብለናል።
ስለዚህ ጸጉር አስተካካይ ደግሞ ስትሆን ይበልጥ ሰዎች የሚያበረታቱ ይመስለኛል።
ብዙ ሰዎች
ብዙ ጊዜ ጸጉር አስተካካዮች እኮ ወሬ ማወቅ አለባቸው፣ ወሬ ጨዋታ ምናምን።
እኔ ከወሬው ይልቅ መዝፈኑ ላይ ነበርኩ። በጭራሽ ነው የማላወራው። ከፀጉር አስተካካይ በጣም ብዙ አስተያየት ደርሶኛል። አንተ ነው የማታወራው። እኔ በቃ የሆነ ዘፈን ሲመጣ አብሬ ዘፈን፣ አረ ድምጽ ያምራል አንተ ልጅ፣ አረ አትዘፍንም፣ ጠብቀኝ ትንሽ ጊዜ ነው እያልኩኝ ነበር።
የጅማ ልጅ ነህ?
የጅማ ልጅ ነኝ። ተወልጄ ያደግኩት ጮጬ ትባላለች። ከጅማ ትንሽ ዝቅ ብሎ።
ስላንተ የሰማሁት ለየት ያለ ነገር ምንድን ነው የሰማሁት? በልጅነትህ እንደተወለድክ ነበር ወላጅ አባትን ያጣው።
አዎ፣ አባቴን አላውቀውም። ደጀኔ ገለታ ይባላል። በዚህ አጋጣሚ የኔ 1 አመት ልደቴ አርብ ነበር። አርብ እንደተከበረ ልደቴ ምናምን አክብሮ ከማዘርም ጋር ምንም አይነት ጸብ የላቸውም። ሰዓሊ ነው፣ ራስታ ነው፣ በጣም የጥበብ ሰው ነው። ሌሎች ሌሎችም ነገሮች አሉት። ወረቀት ጽፈ ጠቅልለ ስትሰጠው በጆሮ ከቶ የጻፍከውን ነገር ይነግራል። የአባቴ ጓደኞች ናቸው የነገሩኝ ይሄን። እንደዚህ አይነትም ነገር ነበረው።
ቆይ፣ ወረቀት ጻፍክ?
ወረቀት ትጽፋለህ።
ለምሳሌ ጋሽ ደጀኔ እንዴት ነህ ብለው እሱን ይጠቀልለዋል።
የፈለግከውን ነገር። ጠቅልለህ ትሰጠዋለህ። በጆሮ ከቶ ይነግርሃል።
ሰምቶ
ምን እንደጻፍክ ይነግርሃል።
ለየት ያለ ጉዳይ ነው። ደግሞ የቅድሙ ጊነስ ላይ መስፈር ነበረባቸው።
እንደዚህም ተነግሮኛል።
ይሄ ጊነስ ግን ብዙ የሚያሰማን ነገር አለ ማለት ነው። እና ከዛ ምን ተፈጠረ?
ሰዓሊ ነው። ምንም በቃ ከማዘር ጋር ምንም አይነት ጸብ የላቸውም። ብቻ በሆነ አጋጣሚ ምን እንደተፈጠረ ማዘርም ጋር ምንም ሰላም ነበሩ። የኔ 1 አመት ልደት አርብ ተከበረ፣ ቅዳሜ ጠፋ ጠፋ በቃ። ከዛ ማንም ያለበትን አቅም ማንም አዲስ አበባ ደግሞ ከሌላ የወለዳቸው ሁለት ልጆች አሉ።
የት እንደሄዱ ይሙቱ ይኑሩ አይታወቅም።
የትም ጌታው ደጀኔና ፍራኦል ደጀኔ የሚባሉ፣ እነሱንም ባገኝ ደስ ይለኛል። በዚህ አጋጣሚ
ምናልባት እንደው የሚከታተሉ ከሆነ
ደጀኔ ገለታ ይባላል። ራስታ ነው፣ ሰዓሊ ነው። እንደዛ ነው።
ስለዚህ ጋሽ ደጀኔ ገለታ ራስታ ሰዓሊ፣ ጅማ ውስጥ የ1 ዓመት ልጅ ጮጬ ከተማ የ1 ዓመት ልጅ እያለው ድንገት ነው የጠፉት።
ጮጬ።
ወላጅ አባቴ ኖት፣ በሕይወት ካሉ ባኮ ያገኙኝ ነው።
ሰላሌ ነው። እዛ የሰላሌ ሀገር ሰው ነው። ብቻ እንደዛ ነው። ማዘር የነገረች።
እናት አሁን ሱዳን ነው ያሉት አይደል?
አዎ፣ እናቴ ሱዳን ናት። ያደግኩት በአያቴ እጅ ነው። አያቴ ያው 2008 ላይ አረፈች። ከዛ በኋላ ራሳችንን በራሳችን ትምህርት
የታገልክ ነው። በዚህ በኩል ጸጉሩን ማስተካከል፣ በዚህ በኩል ደግሞ ነጠላ ዜማ፣ እንደዚህ በቃ እጅ የማይሰጡ ሰዎች የኔ አርአያ ናቸው።
በዚህ በኩል
እውነቱን ለመናገር በጣም ወላጅህን ማጣት፣ የተለያዩ ፈተናዎች፣ መሰናክሎች በህይወት ውስጥ አጋጥመዋል። ግን ያን ሁሉ ተቋቁመህ ደግሞ አንድ ስም ያለው ዘፋኝ ለመሆን ጥረት እያረክ ነው። እንዲሳካልህ እመኛለሁ።
አመሰግናለሁ ሰይፊ።
ተማርክ ያለው ነው አዲሱ ነጠላ ዜማ የተወደደው ቲክቶክ ላይ በጣም።
ተማርክ ያለው በጣም ብዙ ሰው ወዶታል። ወደ 6000 challenge ተሰርቶበታል በእኔ account ብቻ። እኔ እንደውም ቲክቶክ ተጠቃሚ አይደሉም በብዛት፣ ግን በቃ በጣም ብዙ ሰው ወዶታል።
ለነገሩ እኔም እዚህ ጋር የጋበዝኩ ሰይፉ፣ አንተ ምንድን ነው ብዙ ጊዜ የምታቀርባቸው ሰዎች የሆነ ደረጃ ላይ የደረሱ ናቸው። ገና የሚጀምር ሰው አትወድም ወይ ደግሞ ወጣቶችን አታበረታታም የሚል ወቀሳ ይደርሰኛልና እንዲህም ገና ሊነሳ take off ሊያደርግ የተንቀሳቀሰ ያለ ወጣት ነው። በፀጉር ስራ ነበር የሚታወቀው። ዘፋኝ ለመሆን ይሞክራል። አስቸጋሪ የሆነ ህይወቶችን ሁሉ በማለፍ ላይ ነው ያለው። እንዲህ አይነት ታዳጊ ድምፃውያኖችን ስናገኝ ማበረታታት አለብንና ብዬ ነው የሰይፉ በኢቢኤስ እንግዲህ ያደረኩት። እንዴት ነው ታዲያ ለብሩክ ጃን?
ከቅኝት ባንድ ጋር ተወዳጅ የሆነውን ተማሪክ ያለውን ያቀርባል። መልካም እድል ብያለሁ።
አመሰግናለሁ።
ግባ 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 እስኪ መልካም እድል።
ደፍሮ ለመናገር ቃል አጣ ልቤ፣ ፍቅሯ ቃል አሳጣኝ መለሆን እኔ። ስጠራኛ ቤት ነው ስትልከኝ ወዴ፣ ቃላትም የለኝም ለመናገር ደፍሮ ሀሳቤን። ስጠራኛ ቤት ነው ስትልከኝ ወዴት፣ ቃላትም የለኝም ለመናገር ደፍሮ ሀሳቤን። ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ሳይገባሽ ቀርቶ አይደለም ሳታውቂው ፍቅሬን፣ ከዓይኔ ላይ ታውቂዋለሽ ላንቺው መድከሜን። ስትሽኝም ስታዘዝ እውነትሽኝንም ስሆን ታዲያ ምን ይመስልሻል ፍቅር እንጂ ምን ሊሆን? ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ደፍሮ ለመናገር ቃል አጣ ልቤ፣ ፍቅሯ ቃል አሳጣኝ ምን ልሁን እኔ። ስጠራኛ ቤት ነው ስትልከኝ ወዴት፣ ቃላትም የለኝም ለመናገር ደፍሮ ሀሳቤ። ስጠራኛ ቤት ነው ስትልከኝ ወዴት፣ ቃላትም የለኝም ለመናገር ደፍሮ ሀሳቤ። ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ልክ እንደ ሕፃን ልጅ ተኮላተፍኩኝ፣ ምን ብዬ እንደምነግራት ቃላት አጣሁኝ። ስታዥኝም ስታዘዝ ሁነልሽኝንም ስሆን ታዲያ ምን ይመስልሻል ፍቅር እንጂ ምን ሊሆን? ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ተማርካለሁ ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። እንደ አበባ ልቤን ቀስማ በልቤ ላይ ነግሳ ከትማ የደመቀች ልክ እንዳደይ ልቤን ወስዳው ዋለች። ተማርካለሁ ተረትቻለሁ